የማይሆን ባህሪ እያሳየሽ ነው ፈሪሃ።
እባክህ ተወኝ።
ለምንድን ነው ቆይ እኔን የማታይኝ? አይኔን ስገልጥ አንቺን ነው የማየው። አይኔን ስጨፍንም አብረሽኝ ነሽ። በፍጹም አልቻልኩም ፈሪሃ። እንደ ቀልድ አመለጥሽኝ፣ ልይዝሽ አልቻልኩም። ግን ደግሞ ልተውሽም አልቻልኩም ፈሪሃ።
ሀሊል፣ ስለዚህ ነገር አውርተናል። ልቀቀኝ።
ቆይ ለምንድን ነው ያን ልጅ የማታየው? ብዙ ገንዘብና የቅንጦት መኪና ስላለው ነው? ለዛ ነው እንደዚህ የምታደርጊው?
ሀሊል ልቀቀኝ፣
ነይ ነያ ነይ አልኩሽ።
ልቀቀኝ፣ ልቀቀኝ፣ ልቀቀኝ! እርዱኝ! መህመት፣ መህመት፣
ነይ ነይ ብዬሻለሁ።
ልቀቀኝ፣ ልቀቀኝ! መህመት፣ መህመት፣
አንተ ምን እያረክ ነው? ምን እያረክ ነው? ምንድን ነው ያደረካት?
ቶ መህመት ቶ
እዛው እኝ ፈሪያ።
እህትህ ስህተት እየሰራች ነው መህመት።
አንተ ምን ላርግ? ምን ላርግ?
እባክህ መህመት ልቀቀው፣ ልቀቀው!
ከአሁን በኋላ አጠገቧ እንዳትደርስ እገልሃለሁ። እሺ ገባ? ቆይ ፈሪያ፣ ቆይ ትሰማኛለህ?
በፈጠረ ልቀቀው፣ በፈጠረ ልቀቀው። በቃ መህመት እንሂድ።
አንተም ስህተት እየሰራ ነው መህመት፣ ትልቅ ስህተት።
ዝም በል።
መህመት ቶ በቃ ቶ ቶ።
ዛራ፣ ኪስሽ ውስጥ ምንድን ነው ያለው?
ወይ ሳላየው ረስቼው እኮ ነው። ያገኘኋት ሴት ቅድም ጠበቃዋን የሰጠኝ። እንዴት አይነት መልካም ሴት ናት! ፈጣሪ ባርካት።
አታለሉሽ እማዬ፣ ወረቀት ነው የሰጡሽ።
ምንድን ነው? 30,000 ሊሬ ይላል።
ታዲያስ?
ታዲያስ ሲገርም እራት ተዘጋጅቶልኛል። ምን ልናከብር ነው?
ለፈሪያ ቀለበት መስጠትህን አስመልክቶ። እሺ፣ ስለ ሰርጉ ንገረኝ እስኪ።
እሺ፣ አግቢኝ እንዳልኳት አውቃል። እሺ ባትለኝስ ኖሮ?
አይ ልጄ፣ ኤሚር ሳራፎግሉ ለሚወዳት ልጅ በረዶ እንኳን አዝንቦላት እምቢ ልትለው?
እሷን አታውቃትም። ለእሷ ይሄ ተራ ነበር። በማንኛውም ጊዜ ሊፈጠር ይችላል። እምቢ አልተባልኩም። ግን አትፍራ፣ ሰርጉ እንደምታስበው በቅርቡ አይደለም።
አልፈራውም። እናትህ ግን ፈርታለች። ኤሚር ሳራፎግሉ ዜናው በፍጥነት ይዛመታል። እናትህ ፈሪያን በደንብ አናውቃትም ባይ ናት። እኔም እስማማለሁ።
የሚያስጨንቃትን ነገር እንዳልክ ተስፋ አለኝ። ምክንያቱም ስለ ፈሪሃ የምታስበው ሀሳብ እውነት አይደለም። የኪኒኑን ነገር እርሳው እሺ። አባዬ፣ ለመጨረሻ ጊዜ እንደተናገርኩት ነው። ፈሪሃ ምንም ነገር አልተጠቀመችም። ይህን የምለው እውነታው ላይ ስለደረስኩ ነው። ምን እንደተፈጠረ ግን እንዳትጠይቀኝ።
ስማኝ፣ ከፈሪሃ ጋር ህይወት መጀመር ከፈለክ እናትህ ስለ ፈሪሃ በደንብ እንድታውቅ አድርጋት። እሺ?
እማዬ በጣም የፈጠነን ይመስላታል። አንተስ?
እኔ ታሪክ ራሱን የሚደግም ይመስለኛል። ልጄ ለመጀመሪያ ፍቅሩ ራሱን ያጣና የእኔን ፈለግ ይከተላል።
ያንተን ፈለግ አልከተልም አባዬ። ከምወዳት ሴት ጋር የራሴ መንገድ እየተከተልኩ ነው። አንተን አይቻለሁ። ሴትን አለመውደድ አውቃለሁ አባዬ። ፈሪሃ ግን እንዴት እንደምወዳት ታስተምራኛለች።
መልካም ምግብ።
እና እንደማይመልሱት ነገሩሽ ዛራ?
አዎ እንደዛ ነው ያሉኝ። እኔም ገርሞኛል። ይሄ ገንዘብ በጣም ብዙ ነው ሪዛ።
አሁን ምን ልናደርግ ነው ታዲያ?
ካልተቀበሉን ምን ማድረግ እንችላለን ብለህ ነው? ብቻ ነገ ወደ ባንክ ትሄድና የሰውየው ሂሳብ ውስጥ ትከተዋለህ። ቢያንስ ለትንሽ ወራት አፉን ይይዝልናል ሪዛ።
እሺ እሄዳለሁ። ይሄ የፈጣሪ ስጦታ ነው ዛሃራ። እርዳታ ለሚያስፈልገው ሰው ደርሰሽ ነበር። አሁን አምላክ እኛን እየረዳን ነው።
ቆይ እሺ አንዴ አልገባኝም። ፈሪያ እሺ አለች እምቢ አለች ንገረኝ።
ፈሪያ ፈርታለች። እኔ ልሁን ያሳለፍኩት ነገር ይሁን የወደፊቱን አላውቅም፣ ግን ፈሪሃ በጣም ፈርታለች። ኮራይ፣
ምንድን ነው ያደረካት? የቬጋስን ትኬት ቆርጣ ነገኑ እንድታገባ ጠይካት እንዴ?
እንዴ ለምንድን ነው እሱን ያላሰብኩት?
የእውነት ግን እርግጠኛ ሆናል እንዴ? ነገ እሺ ብትልስ? ቆይ ምንም ሳትናገር ልታገባን ነው? እኔ ገና ስለ ትዳር ሳስብ ራሱ ውስጤን ይጨንቀኛል።
ምንም ጥርጣሬ የለኝም። ከፈሪሃ ጋር መኖር እፈልጋለሁ።
በጣም ጥሩ፣ እንኳን ደስ አለ። ዛሬ ማታ እንደ ትልልቅ ሰዎች እናከብራለን ማለት ነው። የዓመቱ መጨረሻ ድግስ ላይ እሷንም እንኳን ደስ አለሽ እንላታለን።
ነሂር እየደወለችልሽ ነው።
ሄሎ ነሂር፣
ሄሎ ሃንዴ፣ ምን እያደረግሽ ነው?
እየዋኘው ነው።
ገበያ ውስጥ ነኝ። ለነገ
ለነገ?
እህ አትቀልጂ። ነገ ትምህርት ቤት ዝግጅት እንዳለ አልሰማሁም ልትይ ነው?
ዛሬ ልክ አይደለሁም።
ዓመታዊ በዓላችን እኮ ነው። እንዴት ትረሻለሽ?
ነሂር፣ ኢሚር ለፈሪሃ የጋብቻ ጥያቄ ቀረበላት።
ምን? እየቀለድሽ ነው? እኔ አላምንም። እንዴት ሊሆን ቻለ? ሄሎ ሃንዴ፣
ጩጬዋ ነይ እስኪ።
ችግር አለ እንዴ?
እሱን እዚህ አድርጌውና ነይ ነይ። ግቢ፣ ተቀመጭ።
ምን ማለት ነው?
ፊልሙን እንየው።
ምን
ምን እንዳልኩኝ አውቃለሁኝ፣ ግን ሳይሽ የሰደብኩሽን ያስመሰልሽው።
እንዴ? እዚህ ተቀምጬ ፊልም ላይ ነው?
ከፈለግሽ ቆመሽ ማየት ትችያለሽ።
ወጣ ያልክ ሰውዬ እንደሆንክ እናቴ ነግራኛለች። እውነትም እንደዛ ነው።
ፊልሙን እንድታዩ ሰጠሁሽ፣ ግን ልታዩ አልቻልሽም። እና አሁንም ፊልሙን እንድታዩ እፈልጋለሁ። ተቀመጭ ነኝ።
በጣም አመሰግናለሁ። ግን በዛሬው ጽዳት ብዙም ደስተኛ አይደለሁም አቶ ሌቫንት።
ቻው ጩጬዋ።
አመጣጤ ላስገርም ነበር፣ ነገር ግን እኔን አስገረምከኝ። ለቫንት፣ ይሄ ትንሽ የበዛ አይመስልህም?
ምኑ ነው የበዛው ሰኒም?
እንዴ ለቫንት፣ እኔ አላምንህም። ከጓደኛ ጋር እኮ አይደለም ፊልም ያየው። እሷ እኮ ጽዳት ሰራተኛ ናት። ደግሞ ባለፈው በዛች ውሸታ ምክንያት ምን እንደተፈጠረ ታውቃለህ።
አሁን ውሸታም የምትያት ገና የ19 ዓመት ልጅ ናት ሰኒም። ነገሩን እያጋነንሽ ነው ያለሽው መሰለኝ። ተረጋጊ።
እሺ፣ ስለዚህ ከአንተ ጋር አልጨቃጨቅም። ብቻ አንድ ጥያቄ አለኝ። የምታጸዳበትን ቀናት እባክህ ንገረኝ። ወደዚህ ስትመጣ ድንገት እንዳገኛት አልፈልግም።
እሺ።
የመጣሁት ብቻችን እንድንሆን ነው። ናፍቀኸኛል።
አሁን ብቻችንን ነን ሰኒም።